እንዴ እንዴት ብዬ ነው በቃ በተጎዳ ማንነት ሄጄ የማገኛቸው? እየሰራው እማራለሁ የሚለው ነገር ያሳስበኛል። እና አሁን እንደዚህ ሆኜ ኪሳራ ይዤ ልመለስ ነው ወደ ሀገር ቤት። በጥፊ ብልሽ በውሃ ብደፋብሽ አትሰሚም ነበር። እንዴት አጩሄብኝ ትይኛለሽ? ልትሰሪ አይደል እንዴ መጣሽው? ምን ብዬ ልመለስ የሚለው ይጨንቃል በጣም። እና ምን አደረኩኝ? በቃ ታሳክመኝ ቢያንስ ጥርሴ እንኳን ሁለት ይበል ወጥረኸዋል፣ ያሳምመኛል። እንኳን ጥርሴን አይደለም አይኖቼ ሁሉ ያመኝ ነበረ ሲገጥሙ። ሲሊንደሩ ከኋላ ቢሆን የተከተለኝ እኔ ቀድሜ ብሆን ጭንቅላቴን ከደረጃው ጋር እያጋጨ አልኖርም፣ አትተነፍሽም፣ አትሰሚም ነበረ። እና እፍ ብሎ እንዳነቃኝ ሲነቅለኝ ራሱ በተለይ ይሄኛው አይኔ ያመኝ ነበረ ረዥም እስካሁን በቅርብ ጊዜ ድረስ ሰንጥቆ ነው ያወጣው። የእሷ መጮህ እኔን ሰላም እንደሚነሳኝ ከነገርሻት እንደውም ተቆጥታ ነው ወደዚህ የምትል። እንዴት አጩሄብኝ ትይኛለሽ? ልትሰሪ አይደል እንዴ መጣሽው? ስራዬን በአግባቡ ከሰራሁ ካከበርኩሽ ቁጣው ለምንድን ነው? ቀስ ብለሽ እባክሽን አስረጅኝ አልኳት። አንድ ቀን ለምን አለ ያመኛል፣ በተለይ ከጥርሴ ጉዳት በኋላ።
በመጀመሪያው አምስት ጥርስሽ ነው የተጎዳው።
አምስት የፊቱ ጥርሴ ነው የተጎዳው። ከዛ በቃ እንዴት ልበልሽ ሀሳብ ሆነብኝ። ባልመጣስ ቢቀርስ ባልመጣ ሀገሬ ላይ በሆን ይሄ ነገር ይገጥመኝ ነበር። በጣም በቃ ከአቅሜ በላይ ብዙ ነገር ማሰብ ጀመርኩ። መጨነቅ፣ አሁን ከዚህ በኋላ እንዴት ነው ወደ ቤተሰብ የምሄደው? ሰርቼ አግዛችኋለሁ፣ አበረታችኋለሁ ያልኳቸውን ወንድሞቼን ታናናሾቼን እንዴ እንዴት ብዬ ነው በቃ በተጎዳ ማንነት ሄጄ የማገኛቸው? እንደዚህ ማሰብ ስጀምር ጭንቅላት የራሱ ዝም ብሎ ያዞረኛል ሁላ በጣም ነው የሚያዞረኝ። አንዳንዴ በጣም የሚያሳዝን ነገር የሚገጥመኝ ደረጃ እየረገጥኩ ስወጣ ስወርድ በጣም ብዙ ጊዜ ተንሸራትቼ እንደምወድቅ ሲሰማኝ እውነት እግዚአብሔር እጆቹን እንደዘረጋ ነው የማስበው። ብዙ ጊዜ የሚደግፈኝ ኃይል አለ፣ የሚያበረታኝ ነገር አለ እና በጣም ብዙ ጊዜ ያላቸው ወደ ሰባተኛ floor ስትወጪ 10 10 ሁለት ዙሪያ ደረጃዎች አሉ እና በቃ እያብሰለሰልኩ ሁኔታዬን እዛ ብሆን ሰውነቴ ቀነሰ፣ ቢያንስ በሰላም ወጥቼ እገባለሁ። ደግሞ አንዳንድ ጓደኞቼ ስደውልላቸው አለምዬ አሁን እኮ ሆስተስ ሆንኩኝ፣ አለምዬ ዲግሪን ሰራው ሲሉ ስትሰሪም ያማል ማለት የሚያመኝ እነሱ መልካም ስለሆነላቸው ቅናት ሳይሆን እዛ ብሆን በቃ እየሰራው እማራለሁ የሚለው ነገር ያሳስበኛል። እና አሁን እንደዚህ ሆኜ ኪሳራ ይዤ ልመለስ ነው ወደ ሀገር ቤት? አልመለስም። በቃ እዚሁ ጥርሴን ነክሼ ሰርቼ ቢያንስ የፊቶቹን ብቻ ታሳክመኝ ማለት ጀመርኩኝ። በቃ ከዚህ በኋላ ያለው ነገር የምሰራው አገር ይዤ እገባለሁ ሳይሆን ጥርሴን ለማሳከም አሳክሚኝ ስላት በቃ ስላንገራገረች ወይም ደግሞ ደንግጣች ልጅ የተሰበርኩ ቀን የወደኩ ቀን እንኳን ደንግጣ ይዛኝ ስላልሄደች ምንም እንደማትረዳኝ ነው የገባኝ።
ከዛ በኋላ ድጋሚ ነው ሌሎች 12 ጥርሶችሽን ያጣሽው?
አዎ፣ ከዛ በኋላ ድጋሜ ነው። ምን ሆነ መሰለሽ፣ ሰራሁኝ አመቱ በቃ አንድ አመት ከተኩሉን ጨረስኩት።
5 አመት ሆነሽ እሷ ቤት?
5 አመት ሆነ። ከዛ ቀጣ ስታዩ እጅሽ ባዶ ነው። እዚህ ጋር የታመመ ጥርስ አለሽ፣ ውስጥ ተጎሳቁለሻል። ይዘሽ የወጣሽው ማንነት እንደዚህ አልነበረም። ምን ብዬ ልመለስ የሚለው ይጨንቃል በጣም። እና ምን አደረኩኝ? በቃ ታሳክመኝ ቢያንስ ጥርሴ እንኳን ሁለት ይበል ትንሽ ልቆይ ብዬ በቃ በራሴ ወስኜ ቀጠልኩኝ። እንደ እድል ሆኖ አሰራችልኝ። ቤት ውስጥ የወንድሟ ልጅ ተመራቂ ነበረች ጥርስ ሕክምና ላይና በቃ እኔ ላሳያት ጥርሱን የሚያግዟት ሰዎች አገኛለሁ። ማልበስ ነው የሚሆነው የፊት ጥርሴ አንደኛው ሲወልቅ አራቱ ግን ማልበስ ነው የሚሆነው። ይሞርድና ይለብሳል። ከዛ እኔ አግዛታለሁ አለች። ኡፍ እንደዚህማ ከተገኘ በቃ ቶሎ መሄድ ይችላሉ አልኩ። አሰብኩና ችግር የለም ግማሹን እናግዝሻለን ተባልኩኝ። በቃ እግዚአብሔር እንትን ሊለኝ ነው፣ ሊረዳኝ ነው። ቢያንስ ለእጄም የምትኖረኝ ነገር ይኖራል። እነሱም ካገዙኝ ቶሎ ይሄዳለሁ ወደ ሀገሬ ብዬ አሰብኩኝ። አምስተኛ ዓመት ሊሞላ መጨረሻ አካባቢ ነው ሄድኩኝ። በቃ መታከም ጀመርኩ። ክትትል ግን እንዳለችው እግዜር ይስጣት ተለማማጅ practice ላይ ናት እና አሰርታ መጣችልኝ። ይሄ እነዚህ ፊት ለፊቶቹን አራቱ ጥርስ ተለበሰልኝ። ሲያለብሰው ግን የሰፈር ሐኪም ነው እና እንትን አድርጎ በግድ ገፍቶ ነው ያለበሰው። ይሄንን መግፋት ጀመረ ከግራና ከቀኝ ያለው።
እስቲ ጥርስሽ አሁን
በጣም ነው የሚያስፈራው። ልክ እዚህ ጋር እንዳለበሰልኝ ሌላውን እየገፋው እያንጋደደው መጣ። እዚህ ጋር ያሉትን
እነሱ እንዴት ነው የወለቁት?
ልመጣልሽ ነው። እነሱ ራሱ ይሄ በጣም ተወጥሮ ስለገባ ሕክምና የሆነ ጥሩ አይነት ነገር አይመስለኝም። እንዲህ ሲያክሙሽ ታየዋለሽ፣ ትረጃለሽ። እና ወጥረኸዋል፣ ያሳምመኛል። እንኳን ጥርሴን አይደለም አይኖቹ ሁሉ ያመኝ ነበረ ሲገጥመው እና እባክህ እያመመኝ ነው፣ የተሻለ ነገር ማድረግ አይቻልም። አንዴ እንደውም ማደንዘዣ ሳያደርጉላ ነቅሎኝ ያውቃል ያው ሐኪም እና በጣም ግፍቶ ነው ያስገባው። በጣም የታችኛ አሁን ራሱ አፈንግጧል። ትክክል እንደዚህ ያለ ነው። ትክክል ከጥርሴ ጋር ፎቶ ላይ እንዳለው ከጥርሴ ጋር አይመሳሰልም። እና ግራና ቀኙን ይገፋዋል። ከዛ እየተመላለስኩ እየሄድኩ ሲያጠብቅልኝ ሲገፋው ሲገፋው ድዴ ከድዴ ጋር ራሱ ክፍተት ነበረው እና ሲገፋው ሲገፋው እንትን አለ። በቃ ይሄንን በጣም ይወጥረኛል። ሁሌ እዚህ ጋር ያመኛል። ይሄ ነገር ጆሮዬ ሳይቀር ያመኛል። ስነግራት ችግር የለም ትወስደኛለች። ችግር የለም ይሄ ቀስ ቀስ እያለ ባዕድ ነገር ስለሆነ ነው ስጋሽን ስለምደው ደህና ይሆናል ማለት በቃ እንደዛ ነገር አለኝ ሐኪሙ። እውነት ነው ሕክምናውን እሱ ያውቃል፣ ከሱ የበለጠ እውቀት የለኝም ብዬ እሺ አልኩኝ። ግን ህመሙ በታሪክ ሊቀንስ ሊጠፋ አልቻለም። እና የእሱ ህመም አንዳንዴ የእሱ ህመም ይሁን or ነርቭ አይደለም የሚነካው፣ የእሱ ህመም ይሁን የሚያስጨንቀኝ ነገር ያዞረኛል። ዝም ብሎ እቃ ይዤ ወይ ስሰራ ጨው የለብኝና ድንገት ነው የምነቃው። አንዳንዴ በደመ ነፍስ እንደምሄድ ነው መሬት ስረግጥ ራሱ የሚሰማኝ ነገር በትክክል የረገጥኩት አይመስለኝም። ከዛ ሁለተኛ ላይ ነው ጠዋት 12 ሰዓት ለእነሱ ቡና ላዘጋጅ ስል ጋዝ አልቋል።
ጋዝ አልቋል።
አዎ፣ ሲሊንደር ደግሞ እኔ ነኝ ማውረድ ያለብኝ። ሁሉም ተኝተዋል፣ የሚያግዝ ሰው አይኖርም። ብድግ ብዬ ቀስ እያልኩ ደረጃ ደረጃ እያወረድኩት የመጀመሪያውን 10 ደረጃዎች ወርጄ ሁለተኛውን ስጀምር ነው በቃ ጭልም አይኔ ጭልም ሲል ይታወቀኛል፣ ሲያዞረኝ ይታወቀኛል። ከዛ ወደኩ። ደግነቱ ሲሊንደሩ ቀድሞኝ ነው ተንከባለለው እንጂ ከኋላ ቢሆን አልኖርም። እንደዚህ ይሄንን ራሱ በህይወት እንድኖር የረዳኝ መድኃኒዓለም ነው። ሁሌም እሱን እያሰብኩ አመሰግናለሁ። ለምን ሲሊንደሩ ከኋላ ቢሆን የተከተለኝ እኔ ቀድሜው ብሆን ጭንቅላቴን ከደረጃው ጋር እያጋጨ አልኖርም። ግን አላቅም፣ እግዚአብሔር በእኔ ወይ ሰው ለማስተማር ነው ወይ ደግሞ እኔን አትርፎ ቤተሰቦቼ እንዳያዝኑ ስለፈለገ ይሆናል። በቃ እንዳልኩሽ በቃ እንደዛ እየተንከባለልኩ ስወድቅ እነዚህ ነገሮች ተናጉ።
ደረጃው ላይ ተንከባለልሽ ወደ ታች?
አዎ፣ ወደ ታች ተንከባለልኩ። ታች ሳርፍ ምንም አልሰማም። ቆይቶ ሰውዬ ነው የሚነግረኝ፣ አትተነፍሽም አትሰሚም ነበረ እና እፍ ብሎ እንዳነቃኝ
ትንፋሽ ሰጥቶ።
አዎ፣ እንደዛ ብዬ ስልሽ ነው የነቃሽው። በጥፊ ብልሽ ውሃ ብደፋብሽ አትሰሚም ነበረ። ከዛ በቃ ቢያንስ አንድ አመት ያህል ተኛው። ጭንቅላቴ ሆስፒታል አስገቡኝ። ዘመድ አላቸው እዛው ቅርብ የግል ሐኪም ነው ዶክተር አድናን ይባላል። የእነሱ ዘመድ ነው። እዛ ተኛሁኝ። ቢያንስ ረዥም ጊዜ አልሰማም ነበር ምንም እስከም በቃ
ለምን ያህል ጊዜ?
ልቤ እንትን ያደርጋል፣ እንትን እላለሁ፣ ግን መንቀሳቀስ አልችልም። ተኛሁኝ።
ምን ያህል ጊዜ ተኛሽ?
አመት።
አንድ አመት ሆስፒታል ውስጥ።
ግን በቃ እግዚአብሔር መልካም ነው። በዛ ሁሉ ውስጥ ኃይለኝነቷ ቢኖርም የራሴንም ገንዘብ ቢሆን ከፈልኩኝ። ሰዎቹም አገዙኝ። ወጪው ይሄን ያህል አይደለም፣ ከዚህም በላይ ነው፣ ከደሞዝሽም በላይ ነው። ግን እኛ እናገዝሻለን የቀረውን ምናምን ተብሎ ደሞዙ እዛው ተጣጣ። የተጨማሪው 2 አመት ግን ከዛ ሁሉ በቃ እንትን ይለኝ የነበረው ምንድን ነው፣ በሰላም ሀገሬ ገባ ይሆን?
እዛ ሆስፒታል ሆነሽ የምታስቢው?
አዎ፣ በሰላም ሀገሬ ገባ ይሆን፣ በሰላም እናቴን አያት ይሆን? ስልክ እንኳን ለመደወል በጣም እቸገራለሁ። ልጆች የሰጡኝን ስልክ እንደዚህ ከእሷ እንግድነት ይዛኝ ሄደችበት ቤት ትንሽዬ ስልክ ሰጡኝ። አትሰጠኝም ስልክ ችግር አለ ምናምን ብዬ ስነግራቸው ጉያሽ ውስጥ ድብቅ እያደረግሽ ተጠቀሚ፣ ካዩሽ ችግር ነው ምናምን ብለው ሰጡኝና እሱን እጠቀም አልፎ አልፎ ቤት እየደወልኩ እንዴት ናችሁ ል ነበረ እና በቃ ከዛ በቃ እዛ ጋር ያ አደጋ ተፈጠረ። ተኛው ማንንም ማግኘት ሁሉን በቃ ሰው ሁሉ ነው ያጣሁት። አሁን እስከመሄዴ በፊት ጥሩ ጓደኛ ነበረኝ። በቃ አላቅም ራሴንም ጤናዬንም በቃ ከምንም ሳልሆን ስለመጣሁ ሰው መቅረብ ራሱ የምፈራው።
እንዳለ የእነኚህ ጥርሶችሽ ወለቁ።
አዎ ወለቀ።
አንድ አመት ሆስፒታል ስትቆይ የእሱስ ተደረገልሽ ሕክምና?
ስተኛ እንትን ይል ነበር። በጭራሽ የእሱ ሕክምና አይደለም የተደረገው። አይምሮዬ እንትን ስለተጎዳ ማገገም እንድንችል ምናምን ነገር ነው እና ሲንከባከቡኝ የነበረው። ሕክምናው የሚደረግ ድዴ ሁሌ ቁስል ልክ ምች እንደመታው ይሆን ስለነበረ እንትን ይላል። በቃ ፍርስ ፍርፍር ነገር እንደዛ ማለት ሲጀምር ተመቃ ተነቀለ። አሁን 2021 መግቢያ አካባቢ አይደለም፣ 2021 ካለፈ በኋላ ነው የመጣሁት። ስመጣ ራሱ እንትን ነው በቃ እንዳለ እነዚህ ሁሉ አስነቅዬ አዲስ ቁስል ሆኖ ምናምን ነው ሲነቅለኝ ራሱ። በተለይ ይሄኛው አይኔ ያመኝ ነበረ ረዥም እስካሁን በቅርብ ጊዜ ድረስ ሰንጥቆ ነው ያወጣው ተሰብሮ ወደ ውስጥ ስለገባ። እነዚህ ግን ምን ሆኑ መሰለሽ፣ በጣም እየቆሰለ ቸግር ስለነበረ አሁን ድረስ አለ ጥርስ ውስጥ።
ውስጡ ድድሽ ውስጥ።
ድዴ ውስጥ ተሰብሮ ቀርቷል።
እንዴት ነው የምትመገቢው? እንግዲህ 17 ጥርስ ብለን ስንል እንዲሁም ተመልካቾችም ሲያስቡት የሚሰማቸው ነገር ይኖራል። ጉዳትሽ ከባድ ነው። እንዴት ነው አሁን ኑሮሽን እየገፋሽ ያለሽው? እንዴት ነው የምትመገቢው? ከመጣሽ ምን ያህል ጊዜ ሆነሽ?
6 ወር።
6 ወር ከመጣሽ እንዴት ነው ራስሽን መልሰሽ ለማጠንከር እየጣርሽ ያለሽው?
ረዥም ጊዜ ተኝቼ ነበር የምቆየው። አጥሚት በቃ አጥሚት፣ በአብዛኛው አጥሚትና ገንፎ ነው ዋጥ ስለሚል፣ ወይም ደግሞ አንዳንዴ ጁስ ሲያመጡልኝ እንደ ጭማቂ ነገር ሲያመጡልኝ ሲያዘጋጁልኝ እሱን እጠጣለሁ። ወይም ደግሞ ተልባ ነገር ብርታት ይሆናል ስለሚባል።
እናት መቼም
ተልባ እየበጠበጡ ነው የምሞክረው። እና ብቻ እግዚአብሔር ይመስገን እንደዛ አይነት ኑሮ ነው። አንዳንዴ ብዙ ነገር ያምርሻል እንደ ሰው፣ ግን cookies ከአቅሙ ጠንከር ያለ cookies እንኳን ከሆነ አነሳና ቁጭ ነው የማደርገው። ለምን ጣዕሙ ስኳር አለው፣ ስኳሩ ገብቶ እንትን ያሳምመኛል። ሁለት ደግሞ ጥርሴ መስበር አይችልም። እንጂ አሁን አንዳንድ ሰው ስለማይረዳኝ ማለት ነው በቃኝ ምናምን ስል ለምንድን ነው በቃኝ የምትይው? ወይ ደግሞ የሆነ ነገር አንዴ ጎርሼ ረዥም ሰዓት ይፈጅብኛል ለመዋጥ፣ ሰው እንዲያውቅብኝ አልፈልግም። አሁን ራሱ ስወጣ የራሱ ጉዳይ ማን ያውቃል እግዚአብሔር የሚያደርገው ብዬ ነው እንጂ እንደሚበላ እንደሚጠጣ እንዳልተጎዳ ሰው ነው act የማደርገው። ለምን አንዳንዴ ልብስ ይሸፍናል ብዙ ነገር። እና ከሰው ጋር ራሱ ቀርቤ ስመገብ አንዴ ጎርስና እንትን እላለሁ፣ የሆነ በቃ ቀስ ብሎ እንደሚበላ act አደርጋለሁ። አልሸነፍም እላለሁ። እና ሚጥሚጣ እንኳን ስጎርስ ነገር ተሳስቼ አንዳንዴ ጓጉቼ ለበዓል የሆነ ነገር አድርገው የሆነ ጊዜ ሚጥሚጣ ጎረስኩና ስንት ሰው መጥቶ ይመሰልሽ ነፍሴ የተመለሰው።
ትን ብሎሽ?
ትንታ ሁለት አቃጠለኝ፣ ውስጥ ቁስለት አለው። እና በቃ አሁን ራሱ ሰቀቀን የሆንኩት በተለይ ወንድሜ እግዚአብሔር ይባርከው። ምንም ማድረግ እንኳን ባይችልም እንደ እናትህም ነው እና እንደዚህ በቃ እሱ ብቻ ነው የሚገባው። ለእናቴም ለአባቴም ማሳየት አልፈልግም። እነሱ አብረው ከማልቀስ ውጭ ምንም ማድረግ ስለማይችሉ።
ሕክምና የለውም? አልሄድሽም?
ሄጄ አውቃለሁ፣ ግን ውድ ነበር የጠየቀኝ መጀመሪያ ሲሄድ ማራኪ የሚባል። ከዛም አንዳንድ ቦታ ሲሄድ ገና መግቢያ እስከ 700 ብር ይሉሻል ለካርድ።
ለካርድ ራሱ።
እና
አንቺ ባዶ እጅሽን ነው የመጣሽው?
አዎ። እና ደግሞ ስጡኝ ብዬ እና አባዬን ማስቸገር አልፈለኩም። ወንድሜንም ቢሆን ለምን ውስጤን ያመዋል። ሸክም ተመልሰሽ ቤተሰብ ላይ ሸክም መሆን፣ ቤተሰብ ማስቸገር።
መታመምሽን ያውቁ ነበር?
እቤት
ሆስፒታል መግባትሽን ያውቁ ነበር?
ጭራሽ ማንም አያውቅም።
እንዴት ተቀበሉሽ? ስትመጪ የነበረው ስሜት እንዴት ነበር?
እያለቀሱ ስመጣ በቃ እንትን የሆነ በጣም ነጭ ነኝ። ምንም በጭራሽ መሄድ ሁላ አልችልም።
የፀሐይ ብርሃን አይተሽ አታውቂም?
የሚገርመው መሄድ አልችልም። የሆነ ሰው ድግፍ ካላደረገኝ፣ እንደሚያቅፍ አድርጎ ወገቤን ካልያዘኝ በስተቀር በአግባቡ የሆነ እንዲህ የህፃን ልጅ አለ አይደል ሲራመድ፣ እስካሁን እራሱ አንዳንዴ ትንሽ እንቅስቃሴ ከበድ ያለ ካደረኩኝ ወገቤ እንትን ይላል። እንዴት ልበልሽ፣ የሆነ ክፍት እንደሆነ ነው የሚሰማኝ። መሬት ስረግጥ ራሱ የሆነ በቃ ይሰማኛል ህመም። ምን ያጽናናኛል? በህይወት መኖሬ፣ በሰላም ደግሞ ቤተሰብም ከጎረቤትም ቢሆን ሁሌ ስለምጸልይ ማንም ሳይጎል ማግኘቴ እሱ ያጽናናኛል። እስካሁን ራሱ ምን አስብ ነበረ፣ በቃ አንድ ቀን እግዚአብሔር ይረዳኛል፣ እኔም እንደ ሰው ጤናማ ሆንና ሰርቼ ሰው ሆናለሁ። እንደኔ በአስቸጋሪ ሁኔታ ያለፉትን አግዛለሁ ብዬ አስባለሁ። ደግሞ እግዚአብሔር ይረዳኛል።
አይዞሽ፣ አታልቅሽ፣ አይዞሽ።
ግን ማንም ባይሰደድ እመክራለሁ። በእርግጥ አሁን አትሰደዱ ማለት ይከብዳል። እዚሁ ያለንበት ራሱ ስደት ሆኗል። ግን አላቅም፣ እግዚአብሔር እውነት ነው፣ እግዚአብሔር ይርዳን።
አይዞሽ። አዎ፣ ከባድ ጊዜያትን ያሳለፍሽው ከባድ ነገር ነው። ግን አንቺ አሁን በስነ ልቦና በርትተሽ እግዚአብሔር ይመስገን ስትመጪ ከ6 ወር በፊት ቆመሽ መሄድ አትችይም ነበር።
አልችልም።
አሁን መንቀሳቀስ ችለሻል። እንደ እግዚአብሔር ፍቃድ ደግሞ ነገ ተነገ ወዲያ ወጥተሽ መስራት ትችያለሽ። ጥርስሽም ሕክምና ካገኘ ደህና እንደሚሆን አዎ።
እርግጠኛ ነኝ።
ስለዚህ ይህንን የሚመለከቱ የሸገር ኢንፎ ሚዲያ ተከታታዮች አንቺን ማገዝ በሚችሉበት መልኩ እንደሚያግዙሽ እርግጠኛ ነኝ። ምክንያቱም አንቺ የብዙ እህቶች ማሳያ ነሽ። አንቺን አግኝተን ይሄን ተጨዋውተን የአረብ ሀገር ህይወት ስቃይ፣ እንግልትን አየን እንጂ እንዳልሽው ጨርቅ ይሸፍናል፣ ብልጭልጭ ነገር ይሸፍናል። የውስጣቸው የልባቸውን እንዲህ ወጥተው አልተናገሩም እንጂ አልጋ በአልጋ የሆነላቸው ምናልባት ጥቂት ቢሆኑ ነው። ብዙ ውጣ ውረድ፣ ብዙ መስዋዕትነት ከፍለው የራሳቸውን ህይወት የቤተሰባቸውን ህይወት የቀየሩ አሉ፣ ይኖራሉ። ግን ደግሞ ህልምና ተስፋቸውን ሰንቀው ያሰቡት ሳይሳካ እንዳንቺ ደግሞ የተመለሱ ይኖራሉ። ይሄ የብዙ እህቶቻችን ታሪክ ማሳያ ነው ያንቺ። የእውነት ከህይወትሽ ሰበዝ ላይ እዚህ መተሽ ልታጫውቺ ልታካፊን ስለፈቀድሽ እጅግ በጣም ከልብ ነው የምናመሰግነው። የሸገር ኢንፎ ሚዲያ ተከታታዮችም እንግዲህ ምንም የለሽም፣ ይህ ሀቅ ነው። ግን ትላንት በጉልበትሽ ደክመሽ ነበር፣ ሰርተሽ ለመብላት፣ ለመለወጥ፣ ቤተሰቦችሽን ለማገዝ የምትችይውን አድርገሻል። ከእድሜሽ ላይ 8 ዓመት አረብ ሀገር ነው ያሳለፍሽው። ያግዙሻል። ለሌሎች ተስፋ እንድትሆኚ፣ ብርታት እንድትሆኚ፣ ነገሩን በቅጡ ሳይረዱ ተነስተው ስደት ለሚሄዱ ማሳያ እንደምትሆኝ አምናለሁ። ቤተሰብ፣ ወዳጅ፣ ዘመድ ማፍራትም ቀላል ነገር አይደለም። አይዞሽ ባይ ማግኘትም አይደለም?
እውነት ነው። የልብሽን የምትነግሪው ማግኘት።
አዎ።
በተለይ አሁን ላይ በጣም ነው የምፈራው ሰው መቅረብ በራሱ። ለምን የተጎዳ ነገር ስላለኝ የሚያውቁብኝ ነው የሚመስለኝ። እንደ ልቤ መሳቅ አልችልም። ሁሌ ሻርፕ አድርጌ ፊቴን ሸፍኜ ነው የምወጣው የምገባው። ከትላንት ነገር አንጻር አንዳንዴ ታማ መጣች ሊሉሽ ይችላሉ። ማለት ታማ ስልሽ ሌላ ነገር፣ ግን የልብሽን የሚያውቀው መድኃኔዓለም ነው። ያለፍሽበት አስቸጋሪ ሁኔታ ሊሆን ይችላል ያጎሳቆለሽ፣ ግን በቃ ጥሩ ያልሆነ ነገር ላለመስማት ልና ሰው እሸሻለሁ። ግን በሀሳብ እንኳን አይዞሽ የሚለኝ ሰው ባገኝ እርግጠኛ ነኝ ሰው ሆናለሁ። ደግሞ እግዚአብሔር ይመስገን ሙያ አለኝ። አንዳንድ ነገሮች እሞክራለሁ። አይዞሽ የሚል ብቻ ነው የሚያስፈልገኝ። ማን ያውቃል፣ አንድ ቀን እኔም እንደኔ የተሰበሩትን አይዟችሁ የምልበት ቀን ይመጣል።
እውነት ነው። እውነት ነው፣ ይመጣል።
እርግጠኛ ነኝ ያልፋል። ለዛም ነው መቆም የቻልኩት፣ መበርታት የቻልኩት። ምክንያቱም ከይቅርታ ጋር ክርስቶስ ያላየው ስቃይ የለም። በምድር ላይ ሳለ ሁሉን አይቷል፣ ሁሉን አሳልፏል። ግን ክብሩን ጥሎ ስለኔ ሞቷል። እሱ ነው ያበረታኝ።
የእውነት ብርቱ ሴት ነሽ፣ ጎበዝ ነሽ፣ አይዞሽ ባይ ነው የምፈልገው ብለሻል። አይዞሽ የሚሉ ወገኖች ከጎንሽ እንደሚሆኑ ባለሙሉ ተስፋ ነኝ። ስለፈቀድሽልን፣ ከህይወት ሰበዝሽ ላይ ስላካፈልሽን በሸገር ኢንፎ ሚዲያ ተከታታዮች ስም ከልብ ነው ማመሰግነው።
እኔም እጅግ በጣም አመሰግናለሁ።
የተሻለ ደረጃ ላይ ደርሰሽ ህይወትሽ ተለውጦ ለሌሎች እንዲሁ ደርሰሽላቸው እንደማይ ተስፋ አደርጋለሁ።
እግዚአብሔር አዋቂ ነው። በጣም በጣም ነው የማመሰግነው። እግዚአብሔር አብዝቶ ይባርክሽ። ብዙዎችን የማጽናኛ የማበርቻ መንገድ ስለሆንሽ ዘመንሽ ይባረክ።
አሜን። አመሰግናለሁ።
እኔም አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።